አትጩውበት፣ ጩ አልጮህበትም፣ እጮሃለሁ። ወደ እኔ ጩ እንጂ ያለ ጩውብኝ አላለህም። አንድ ሰው እኮ ከጸሎት ሲወጣ የጸለየ ሳይሆን የደበደቡት ነው ይመስል፣ literally የተደበደበ ነው ይመስል፣ ጠቅላላ አባብጦ ማን የደበደበው ዱቅ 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 አድርጎ አምልጦ የመጣ ነው ይመስል፣ ተነካክቶ የወጣ፣ ተሻሽቶ የወጣ፣ shine አድርጎ ነው እንጂ የሚወጣው፣ አምላክን መስሎ ነው እንጂ የሚወጣው፣ ከእግዚአብሔር ጋር ውሎ የወጣ አላየም። እንደ 40 ቀን 40 ሌሊት ጾም ይዞ ሲመለስ ከጾም በኋላ ፊትህን ሸፍነው አሉ። ተደብድቦ የወጣ አይመስልም። አብረቅርቀሃል አሉት። ዘኍልቍ 14:1። ማህበር በጠቅላላ ድምፁን አንስቶ ጮኸ። ህዝቡ በዚያ ሌሊት አለቀሱ። የጸለዩ አይመስልም። ጮሁ ካለ፣ አለቀሱ ካለ፣ ማህበር ተሰብስቦ፣ ጉባኤ ተሰብስቦ አለቀሰ፣ ጮኸ፣ አቤት አቤት እንባቸው ካልክ እግዚአብሔር ወረደ ነው አይደል የምትለው? እነዚህ ሰዎች እየጮሁ ሳይሆን እየጮሁበት ነው። ቁጥር 2፣ የእስራኤል ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማህበር በጠቅላላ ይሁሉ ማጉረምረም ተጀመረ። ጸሎት እንደዚህ መሆን የለበትም። ዛሬ የማጉረምረም መንፈስ፣ የማጉረምረም ጸሎት ደፋውት፣ ደፋውት። አስቀደምከኝ፣ ሁለተኛ church ጸሎት አይደለም ምሬት፣ ሁለተኛ አላገለግልም። አንተ ማቅረብ ነው፣ አላገለግልም ብለህ አገልጋይ እንዳይሄድበት እንዲመጣልህ ነው። እየሄደ ነው፣ እንደውም እየቀረበ አይደለም። ጸሎት ምንድን ነው ካልከኝ ልመጣ ነው። የጸሎት content ኡን እነግርሃለሁ። ኢየሱስ ጌታ። ከዛሬ ጀምሮ ጸሎት እንጀምራለን። አማረብን ብለን ብትገለኝ ምን አለ? እኔ ምን እጠቅምሃለሁ? ታው አንተ ታውቃለህ፣ ራቁቴን እንደሆንኩ ታውቃለህ፣ መለመላዬን ምንም እንደሌለ። ይሄ ጸሎት አለ። ይሄ ማጉረምረም ይባላል። ዛሬ ደፋውልህ። አሁን ጸሎት እኮ ነው። ምን ነው በዚህ በምድረ በዳ ልም አድርገህ ብትፈጭ። ኢትዮጵያ ጸሎት አይደል? ኢትዮጵያ ጸሎት እኮ ከባድ ነው። እየጮሁበት እኮ ነው። ኢትዮጵያ እኮ ጮኸ አያውቅም። እየጮሁበት ነው። በርክከው እንደዚህ ያደርጋል። ልጆቻችን ምርኮ ይሆናል። አባት ሆይ እናመሰግንሃለን፣ ምድሮ ከምርኮ ምድር ስለምታስወጣ ነው እንጂ የሚባለው ልጆቻችን ምርኮ ይሆናል። ማስመስገን ያወርሳል፣ ማጉረምረም ያስመልስሃል። ዛሬ ከምትመለስበት የማጉረምረም ሕይወት ወደምትወርስበት የምስጋና ሕይወት ትገባለህ። አጉረምራሚ ተመላሽ ነው፣ አመስጋኝ ወራሽ ነው። ሰፈርን መርምር፣ ሕይወትን መርምር። በምንም ተአምር እያጉረመረምክ አትወርስም፣ እያመሰገንክ እንጂ። እነዚህ ሰዎች ማጉረምረም ስለጀመሩ እንመለሳ። ጸሎታችሁን ከምስጋና ጋር አቅርቡ እንጂ ከማጉረምረም ጋር አቅርቡ አልተባለም። በምስጋና ወደ አደባባይ ግቡ እንጂ በማጉረምረም ወደ ቤቱ ግቡ አልተባለም። ዛሬ የሆነ ባህል አድርገነዋል። ፊትን አጨማዶ church መግባት፣ ፊትን ደፍቶ አንገትን አቀርቅሮ መጸለይ ማጉረምረም ጸሎት አይደለም። ጸሎት እግዚአብሔር እንዲሰራ ማነሳሻ እንጂ ላልሰራ መክሰሻ አይደለም። ስንበረከክ፣ ጾም ጸሎት ይዤ ስንበረከክ ስጸልይ እንዲሰራ ላሳስበውና ላነሳሳው እንጂ በእምነት መንፈስ በጸሎት ተንበርክኬ አላደረክልኝም፣ አልሰራልኝም እያልኩ ልከሰው አይደለም። ብዙ ጸሎቶች ክስ እንጂ አነሳሽ አይደሉም። ዛሬ እግዚአብሔርን የሚከስ መንፈስ በጸሎት ደፋውት። ስትጸልይ ትችላለህ፣ ኃይለኛ ነህ። አቤት አቤት አቤት፣ አብርሃምን በ99 ዓመቱ ያስወለድክ አንተ ጀግና ጌታ ብለህ እግዚአብሔርን ታነሳሳለህ ወይስ ደግሞ ጎረቤት እየጠቀስክ ራስን ሕይወት እያየህ መቼ አደረስከኝ፣ መቼ አበላኸኝ፣ መቼ አጠጣኸኝ፣ አንተን ተከትዬ መክሰሻ ነው ዛሬ ጸሎት። አልሰራ፣ አንተ ከኔ ጋር እንደሌለ ነው የማውቀው፣ ባዶነት ይሰማኛል፣ ባዶ አደረግከኝ የሚሉ እግዚአብሔር አንቀጽ እየጠቀሱ፣ ጥቅስ እየጠቀሱ ፍርድ ቤት አቁሞ የሚከስ መንፈስ እንጂ ያለው እግዚአብሔር ሲንበረከክ ትውልድ፣ ጸሎት ሲጸልይ ትውልድ፣ አንበሳ ሁሉን ቻይ እንደሆንክ አውቃለሁ። የኢዮብ አምላክ 42ኛ ምዕራፍ ላይ የምትመጣ፣ የአብርሃም አምላክ 99ኛው ዓመት ላይ የምትመጣ ብሎ እግዚአብሔርን የሚያነሳሳ መንፈስ የለም። ዛሬ የሚከስ መንፈስ ነው። አሁን አንተ ልቡ ውድቅ ብሏል። አንድ ቀን ሙሉ የረሃብ አድማ አድርገህ ተነስተሃል። ከዚህ በኋላ ግን በጸሎትህ እግዚአብሔር ለስራ ይነሳሳል። እግዚአብሔር እጁ ትነሳለች። በእምነት መንፈስ እጁ ይነሳል እንጂ ከሰህ አጥረም። ጸሎት ማመኛ እንጂ ማሚያ አይደለም። እግዚአብሔርን የማምንበት ቦታ እንጂ እግዚአብሔርን የማማበት ቦታ አይደለም። ብዙ ሰው በጸሎት እግዚአብሔርንም አምቶ ወንድሙንም አምቶ ጨርሻለሁ ብሎ ይነሳል። የእምነት መንፈሴን የማነሳሳበት፣ ተነካክቼ የማምንበት፣ የእሱን ሁሉን ቻይነት አምኜ የምነሳበት ቦታ ጸሎት ማሚያ አይደል። ማካቴ ላብራስ እግዚአብሔርን ለማን እንደምታማው ባይታወቅም አምተህ አምተህ ትነሳለህ። መዝሙር 78 ቁጥር 19፣ እግዚአብሔርን እንዲህ ብለው አሙ። እግዚአብሔር በምድረ በዳ ማዕድን ማሰናዳት ይችላል። ለሐሜተኛ ሳይሆን ለሚያምን ሁሉ ይቻላል እንደተባለ አንተ ለምታነሳሳው፣ አንተ ለምታምን ግን ይችላል። ከዛ በኋላ እግዚአብሔር መጣና በምድረ በዳ ለነሱ ሲል ሳይሆን ለራሱ ሲል መጣና ምግብ ሰጣቸው። ቀየሩና ደግሞ ምግብን ይችላል። ከጭንጫ ውስጥ ውሃ ማፍለቅ ይችላል። ደግሞ ሐሜት ስለሆነ ቢደረግላቸው አይለቅም። ጻድቅ ሰው ጸሎት አይደለም። እግዚአብሔርን እንዲህ ብለው አሙት። ይችላል፣ ይችላል፣ ይችላል እያሉ ያሙት ነው። ይችላል፣ ይችላል። አሁን አንተ እስቲ ከቻልክ ኢየሱስን አንዱ መጥቶ እኮ ብትችል ሲለው ለሚያምኑ ሁሉ ይቻላል፣ ችል አትበለኝ አይደለም ያለው። ዛሬ በጸሎት ስፍራ ላይ ብችል የሚል ጥርጣሬ፣ ብችል የሚል አለማመን መንፈስ ከአንተ ላይ ዛሬ ደፋዎት። ይችላል አለ። ቁጥር 22፣ ይኸውልህ አሙት እንጂ አላመኑምና በመድኃኒቱ አልተማመኑምና። የሚያከሳ ስታደርገው የሚያከሳ መና አንተን አከሳሃለሁ፣ ነገር ግን ኃይሌን ግን አሳያለሁ። አሙ አልተማመኑበትም። ጸሎት የመተማመኛ ቦታ እንጂ የማሚያ ቦታ አይደለም። ብዙ ጸሎቶች እኮ እንደዚህ ናቸው።
የሆነ ሰው አንስተህ ለባረከው አመሰግናለሁ ሳይሆን እንዴት እንደባረከው በመንግስት ላይ ጥያቄ አለ። ሉቃስ 18 ቁጥር 10። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ሄዱ። አንዱ ፈሪሳዊ የማይሻል ሁለተኛው ቀራጭ። ፈሪሳዊው ቆሞ በመቅደስ ይህን ጸለየ፣ እግዚአብሔር ሆይ ቀማኛ፣ አመፀኛ፣ አመንዝራ ወይም እንደዚህኛው ሰውዬ ቀራጭ ስላላደረከኝ አመሰግናለሁ ብሎ አምኖ ሳይሆን አምቶ ወጣ።
ቀራጩ ግን
በሩቅ ቆሞ አልወደደም። ነገር ግን አምላክ ሆይ ማረኝ እላችኋለሁ፣ ከዚህ ከሐሜተኛ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ሰራዊት እመን እንጂ አትማ። እግዚአብሔርንም ሁሉን ቻይነቱ አምታችሁት አላደረክም ብላችሁ ደካማውንም በድክመቱ ለሱ ስላላደረከኝ ለሱ ስላደረግከው ነገር ራሱን ያንተን ጥያቄ ያለብኝ ብላችሁ ሌላውን አምታችሁ በእግዚአብሔር ፊት ከምትወጡበት ተቃወሰ ጻድቅ ሰው ያልሆነ ጸሎት ነት ወዳለው ወደሚሰማ የጸሎት ህይወት revise እናደርጋለን። Back to the origin ታድሶ ይሆናል። ሰራዊት የጸሎት ታድሶ ይሆናል። እውነተኛ የጻድቅ ሰው ጸሎት ሁለት element ወይም ውስጡ ሁለት ምስጋና። በጸሎታችሁ ውስጥ ምስጋናችሁ ያነሰ ሰዎች፣ በጸሎታችሁ ውስጥ እምነታችሁ ያነሰ ሰዎች፣ ከጸለይክ የጸሎት እውነተኛነት እምነትና ምስጋና አለበት። አላደረክልኝም የሚል ክስ ሳይሆን ስለምታረግልኝ አመሰግናለሁ የሚል የእምነት መንፈስ ውስጡ አለበት። በጸሎት ቦታቸው ላይ በ negative confession የተሞሉ ማሰቦች አሉ። ለምሳሌ ይሄን ስጠኝ ለማለት መቼስ እንደ ትላንትናው እንደማትከለክለኝ የሚሉ ሰዎች አሉ። ትላንትናን ክልከላቸውን ለዛሬ መሰጠታቸው የሚያመጡ ሰዎች አሉ። ዛሬ እናገራለሁ፣ ስጠኝ ከሆነ አምናለሁ፣ ስለሰጠኝ አመሰግናለሁ፣ ወስጄዋለሁ። ቆላስይስ 4:2 ከምስጋና ጋር ይላል ጸሎት። በጠቅላላ ጸሎት ካለ ምስጋና አለ። ምስጋና የጸሎት energy ነው። ፈረንጅ የማይቀበልን መቀበል አትችልም። ይህን ደብተር ስለሰጠሽኝ አመሰግናለሁ ብሎ የሚቀበል ፈረንጅን መጽሐፉን አምጪው አምጪው መጽሐፉን አይቀበልሽም ፈረንጅ። እንኳን ትልቁን እግዚአብሔር ለመቀበል የሚቀድመው ምስጋና እንጂ የሚቀድመው መንጠቅ አይደለም። ጸሎት ውስጥ ያለ ሁለተኛ element እምነት። ማንም ሰው የጸለየው እንደተቀበለ ቢያምን ሆኖለታል። ጸሎት ውስጥ ሁለት ነገር መታጣት የለበትም፣ እምነትና ምስጋና። አንድ ወሳኝ የሆነ ጸሎት እንመልከት። ሁለቱንም ያጠቃለለ master ኣችንና ሞዴላችን ኢየሱስ ክርስቶስ የጸለየው ጸሎት ዮሐንስ 11:41። ይህ ጸሎት ኢየሱስ ክርስቶስ የጸለየው beach ዳር ሆኖ አይደለም፣ በጣም የሚወደው ሰው ሙቶበት ነው። ኢየሱስ ክርስቶስ አለቀሰ ከተባለበት ቦታ አንዱ ይሄኛው ነው። አይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁል ጊዜ ደግሞ እንደምትሰማኝ አወቅኩ። ነገር ግን ያምኑ ዘንድ እዚህ ዙሪያ ስለቆሙት ሕዝብ ተናገሩ። አልዓዛር ሆይ ውጣ አለው። አልዓዛር ለተገነዘ ወጣ። ኢየሱስ ጸሎቱን ተመልከተው። ጌቴሴማኒ ላይ የጸለየውን ጸሎት ተመልከተው። እያንዳንዱ ጸሎት ውስጥ እምነትና ምስጋና አለ። ምሬት የለበትም፣ ማጉረምረም የለበትም፣ ጭንቀት የለበትም፣ ምኞት የለበትም። ምስጋናና እምነት።